እንደምን ነሽ ስትባል ምን አገባህ ትላለች። አፏን ሁሉ አልፈታችም። ምን አገባህ ትላለች። እና በጣም ብንል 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 ምንም፣ ከዛ ምን አገባህ አትበይ፣ ይሄ ማለት ትክክል አይደለም። ብዙ ጊዜ እናስረዳለን እናስረዳለን እንሞክራለን። ያው እዚህ ያለች ረዲም አንደኛ ነጥብ ይያዛል፣ ሁለተኛ ነጥብ ይያዛል። ይሄን case አታውቅም እንጂ ሶስተኛ ይያዛል። ከዛ መጨረሻ ፕሮግራም ያው ብዙ ጊዜ weekend የተመቸ ሰዓት ፈልገን እንቀጣለን። ስለዚህ ልትቀጣ ስትል ወጣን ማለት ነው። እሷ በጣም ትንሽ ናት የዛን ጊዜም፣ እኔና እሷ ወደ ውጭ ወደ በሩ ከግቢው በሩ ውጭ ገብን ሄድን። ከዛ ግን እሰማለሁ ስትቀጣ ማለት ነው። ከዛ ተገረፈች። ያው እዚህ መግረፍ የለም እሺ፣ እዛ ያው በዘመኑ መግረፍ ስላለ ተገረፈች። ከዛ ልክ ቀጥቷት ሲጨርስ ቁጭ ብላለች ሶፋ ላይ፣ ማለት እንትን ነገር ናትና ገርፏ ገርፏት ከዛ ቁጭ አለች። አሁን ትታለች ብሎ አስቦ ተረጋግቶ ማለት ነው። ከዛሬ በኋላ ምን አገባህ ቲና ሲላት ምን አገባህ በጣ አለችዋ እንደገና። ምክንያቱም አልተውም ነው ቃሉ። እና አንዳንድ ጊዜ ልጆቻችን እኛን ትዕግስታችንን፣ ፍቅራችንን፣ ምህረታችንን፣ አቀባበላችንን፣ ሁሉ ነገራችንን በሚፈትሽ መልኩ ይገለጣል። እኛው እኮ ነን የምንሰራባቸው። ትዕግስት ብናደርግ more ትዕግስት እንድናደርግ፣ ምህረት ብናደርግ more ምህረት እንድናደርግ፣ ብቻ እኛው እንድንሰራ እግዚአብሔር የሚሰጠን ልጆች አሉ ለእኛው። አንዳንዶቹ ደግሞ እኛን የሚሰሩ አሉ። እግዚአብሔር ይመስገን የበለጠ በበለጠ ነገር ተገልጠው ማለት ነው። ስለዚህ ምን ልል ፈልጌ ነው፣ እኛ ራሳችን የምናድግ፣ ልጆቻችን ብቻ አይደሉም የሚያድጉት። እኛ ራሳችን በማሳደግ እናድጋለን። ማድረግ የሚገባንን በማወቅ እናድጋለን። ራሳችንን ለማሳደግ ነው። ልክ እንደ ብቃት እንዲህ ነው መሆን አለበት፣ እንዲህ ነው መሆን አለበት አንበል። በተለይ principle ያወጣችሁ ሰዎች አንብባችሁ ወይ ምናምን፣ principle ሁልጊዜ አይሰራም። ይልቁንስ በጊዜው እየጸለያችሁ የጊዜውን ጥበብ፣ የጊዜውን እውቀት፣ የጊዜውን መንገድ እግዚአብሔር በቤታችሁ ይሙላ። እሱ ነው የሚበልጠው። ስለዚህ እሱ ነው። ምን ደግሞ እንጸልይ ለሚለው ወላጆች እንደው በጣም ብትቀበሉት ደስ ይለኛል። ስለ ልጆች ስንጸልይ ስለ መንፈስ ቅዱስ መጸለይ እንችላለን። የእግዚአብሔር መንፈስ በልጆች ላይ ያርፋል። ቃሉ አለን። በአንተና በዘርህ ላይ ከመንፈሴ ያፈሳለሁ ይላል። አይተነዋል። ለዚህ ነው የምናገረው። የ11 ዓመት ወንድ ልጃችን ሲሞላ አይተናል። ከዛም በኋላም የ13 እና አይተናል። ስለዚህ የእግዚአብሔር መንፈስ በሕይወታቸው ሲመጣ ደግሞ የሚገርም ልዩነት አይተናል። የሚገርም ነው ምላችሁ፣ የሚገርም አምልከው የማይጠግቡ፣ ዘምረው የማይጠግቡ፣ ሌላ ጊዜ ፕሮግራም ሲባሉ የሚሰለቹ፣ ነገር ግን የጌታ ፍቅር የጌታን ነገር መፈለግ በውስጣቸው ያመጣ መንፈስ ቅዱስ ነው። በግድ ክርስትና የለም። በግድ ብሎ ክርስትና የለም። ማስተማር እንችላለን ልጆች ስለሆኑ፣ እግዚአብሔርን ለማወቅ የሚረዱ ጥበብና እውቀቶችን ለልጆቻችን መግለጥ እንችላለን። ነገር ግን መጸለይ ያስፈልገናል። ለምን? ቃሉ በሕይወታቸው እንዲሰራ የሚያስፈልገን እሱ ነው። በእግዚአብሔር ቃል ላይ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 27 ጀምራችሁ እንደገና ምዕራፍ 2 ላይ ቁጥር 18 ላይ ስትመለከቱ ሀና ልጇን ወደ እግዚአብሔር ቤት ባመጣች ጊዜ ይኸው በእግዚአብሔር ቤት አምጥቼዋለሁ፣ ይሄ ዘመኑን በሙሉ ለእግዚአብሔር የተሰጠ ይሆናል ብላ ቁጭ አላለችም። ወደ ቤቷ ሄዳ በየዓመቱ በየዕድሜው ኤፉድ እየሰራች ታመጣ ነበር። ኤፉድ ማለት በእግዚአብሔር ፊት በዛ ዘመን እግዚአብሔርን የሚያገለግሉ የሚለብሱት በቤተ መቅደስ ውስጥ በእግዚአብሔር ፊት የሚለበስ ልብስ ነው። ይሄ ማለት በ6 ዓመቱ በ7 ዓመቱ በየዓመቱ ስትመጣ እንደ እድሜው ልክ እየሰራች ታመጣ ነበር። እየሰራች ይሄንን የኤፉድ ልብስ። እና በአንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ስትመለከቱ ገና ሕፃን ሳለ፣ ገና ልጅ ሳለ እግዚአብሔርን ያገለግል እንደነበረ እናገኛለን ሳሙኤል። እና ለልጆቻችን በየእድሜያቸው ደረጃቸው እንደ እግዚአብሔር ሰው ማድረግ ያለብንን ስለማናውቅ መጸለይ ያስፈልገናል፣ መማር ያስፈልገናል ልላችሁ ብዬ ነው። ትንንሽ ልጆች ሆነው ይዘምራሉ። ካልዘመርኩ ከቤት አትወጣም እያሉ የመጣውን ሰው ሁሉ ይዛሉ። እሱ ብቻ አይበቃንም። ጥቅስ በጣም ቤተክርስቲያን ውስጥ ያቀርባሉ። እሱ ብቻ አይበቃንም። በእድሜያቸው በተለይ ከእድሜ እስከ 8 ዓመት እስከ 13 እስከ 12 ዓመት ያለው ወሳኝ እድሜ መሆኑን አውቀን ያንን እድሜ መጸለይ አለብን። ቀድመን መጸለይ አለብን። ምን ማድረግ እንዳለብን ጌታን ሊያውቁ የሚችሉበት ነገር እንዲበዛ እና በፍቅር በገደብ ልጆቻችንን እንድናሳድግ። የዓለም ፍቅር ገና ከልጅነታቸው ነው የሚገባው። በነገራችን ላይ ልጅ ሆነው ከምንገዛላቸው እቃዎች፣ ልጅ ሆነው ምርጫቸውን ከምንፈጽምበት ይጀምራል። የዓለምን ፍቅር በልባቸው ካስገባን በኋላ teenager ሲሆኑ፣ ታዳጊ እድሜ ሲደርሱ ዓለምን እንዳይወዱ እንፈልጋለን። ግን እኛ መጀመሪያውን ምን አድርገናል? ዓለምን የሚወዱበት ዘር ዘርተናል እኮ። ያዩትን እንዲያገኙ፣ የፈለጉትን እንዲሆን በፊት፣ በኋላ ደግሞ ገደብ እንፈልጋለን እድሜያቸው ከፍ ሲል። እንደሱ አይደለም። ከልጅነታቸው ጥንቃቄ እያደረግን ሁሉን ሳንፈቅድ በጥንቃቄ ማሳደግ አለብንና መጸለይ የሚያስፈልገን ለዚህ ነው። የወላጅነትን ስልጣን በልጆች እድሜ እንደየእድሜያቸው ለመወጣት እንድንችል መጸለይ አለብን። ምክር በሚያስፈልጋቸው፣ ማስተዋል በሚያስፈልጋቸው ልክ እንድንመላለስ ማለት ነው። በዘፍጥረት ምዕራፍ 22 ላይ ስንመለከት ምን እንደምታስበው አላውቅም። አብርሃም እግዚአብሔርን መገዛቱን ያሳየበት አንድ መድረክ ልጁን ሰዋልኝ ሲባል አብርሃም መሰዋቱን ነው ሁልጊዜ የምናስበው። እስቲ ይስሐቅን አስቡት። አባቱ እግዚአብሔርን የሚያመልክ እንደሆነ ያውቃል። መስዋዕት የሚሰዋ አባት እንዳለው ያውቃል። ለእግዚአብሔር የሚገዛ፣ የሚታዘዝ፣ አባቱ እንዳለው የሚሄድ አባት እንዳለው ያውቃል። አሁን ደግሞ ራሱን ይስሐቅን ይዞ ሄዶ ራሱን ይስሐቅን አጋድሞ መንገድ ላይ ሲጠይቀው መስዋዕቱ በግ የት አለ፣ እንጨቱ ይኸው፣ እሳቱ ይኸው፣ ምን እያለ ሁሉ ጥያቄ ያቀርባል እኮ። የመስዋዕቱን በግ እግዚአብሔር ያዘጋጃል እያለ አብርሃም ሄዶ አብርሃም ይስሐቅን አንጋሎ እስቲ እንድታስቡ ትፈልጋለሁ። ካራ እስኪያነሳ ድረስ ሲያስረው መስዋዕት ለማድረግ ይስሐቅ ምን የሚማር ይመስላችኋል? ከኔ በላይ ማንን ይወዳል ብሎ ያስባል? እግዚአብሔር ይርዳን። እግዚአብሔርን የምንወድ መሆናችንን ልጆቻችን የሚያውቁበትን ሚስጥር እግዚአብሔር ይስጠን። በምንም መልኩ እግዚአብሔርን ከነሱ በላይ እንደምንወድ፣ ያን ጊዜ እነሱም የእግዚአብሔር ይሆናሉ። ይስሐቅ እንደው ከዛ በላይ ሌላ ትምህርት የሚያስፈልገው አይመስለኝም። አባቱን ካየበት እዛ ተንጋሎ አባቱ ካራ አንስቶ ስለ እግዚአብሔር መስዋዕት የተሰጠ መሆኑን አባቱ ካሳየው ከዛ exhibit የበለጠ ምንም ለይስሐቅ የሚያስፈልገው አይመስለኝም። አብርሃም እግዚአብሔርን ፈጽሞ የታዘዘ፣ ፈጽሞ የፈራ ሰው ነውና እግዚአብሔር ዛሬ እኛንም ይርዳን። ምን ያህል እግዚአብሔር እንደምንፈራ፣ ምን ያህል እግዚአብሔር እንደምንወድ ይመዝናሉ እኮ፣ ያያሉ። በእኛ ነው የሚማሩት። እኛ ምን ያህል እንደምንወድ፣ አባቶች፣ እናቶች ምን ያህል እንደምንወድ። በተለይ ዘንበል የሚሉ ወደ ደግዬ ካዘነበሉ ደግዬ ነው ያሉ፣ ወደ እኔ ካዘነበሉ እኔ ነው ያሉ ማለት ነው፣ ዘንበል ወደሚሉበት። ስለዚህ ጥንቃቄ እንድናደርግ እንደ ወላጅ አደራ የምልበት አንዱ ነው። እግዚአብሔር ልጆችን በመልካምነቱ በራሱ ሰጪነት የሰጠው ነው። ግን ልጆች የእኛ አይደሉም፣ የእግዚአብሔር ናቸውና በጣም አደራ የምለው ስትጸልዩም እግዚአብሔር ሆይ በአባትነት ፊት ይደጉልኝ በሉ። ይሄንን ነው ለማለት የምፈልገው። እሺ፣ ሌላው የልጆችን ባህሪ አስመልክቶ ወላጆች ስለ ራሳችን ባህሪ መጸለይ ያለብን። አንድ ጊዜ እንትን ጥያቄ በትነን ነበረ። እንደዚህ ታዳጊዎችን ከ13 ዓመት ከ14 ነው ዓመት በታች ያሉ ታዳጊዎች የሆኑትን፣ ገና እንደው ከ9 ዓመት በላይ የሆኑትን ስናገለግል መጠይቅ አዙረንላቸው ነበር። ብቻ በመጨረሻው የሆነውን ልነግራችሁ ነው። ስለ ወላጆቻቸው ብዙ ነገር ሞልተው ነበር እና አባቴ እናቴ ወላጆቻችን ከልጅነታችን በጣም በጣም ፍቅር እያጠገቡ አሳድገውናል። ከፍ ስንል ግን ፍቅር ቀንሰውብናል። ደግሞ ምን እንደሆኑ አናቅም፣ ጸባያቸው ተቀይሯል ብለው ነው የጻፉት። ብዙ ጊዜ ግን ሁሉም ሰው የሚለው ምንድን ነው? ትንሽ ከፍ ሲሉ ጸባያቸው ተቀየረ ነው። ብዙ ወላጅ የሚለው የእነሱ ጸባይ ተቀየረ ነው። እነሱ ደግሞ የወላጅ ጸባይ ተቀየረ ነው የሚሉት። እና ምን ልል ነው ያመጣሁት? የወላጅ ባህሪ፣ የአባትነት የእናትነት ልብ ለልጆች በጣም አስፈላጊ ነው። ምንም አይነት ባህሪ እያሳዩ የአባትነትና የእናትነት መንፈስ ወይም ልብ በሌለበት መልኩ ለልጆቻችን የምንገለጥበት አንዳንድ ሁኔታ ሊኖር ስለሚችል ራሳችንን በዚህ ጉዳይ እንድናዘጋጅ ነው። እግዚአብሔርም ደግሞ የሚፈልገው ልክ አለ። አለመጠን በቃ እግዚአብሔር እንደው እንደሌለ አድርገን ደግሞ ልጆቻችንን በእግዚአብሔር ቦታ ካረግንም እሱንም አይፈልግም እግዚአብሔር። ስለዚህ መጸለይ ያለብን ማለት ነው፣ ትክክለኛ ልብ እንዲኖረን። ሌላው ልጆቻችንን የማስተማር እውቀት ነው። እኔ መቼም በዚህ ዓለም ስላለው ነገር ስለማስተማር ብዙ ጊዜ መፍጀት አልፈልግም፣ ጊዜ ስለሌለን። ልጆቻችንን ማስተማር የወላጅ ድርሻ ነው። እንደ መጽሐፍ ቅዱስም ልጆቻችንን ማሳደግ ማስተማር አለብን። ልጆቻችንን የምናስተምርበት አቅጣጫ አምስት ነው። የመጀመሪያው መንፈሳዊ በሆነው አቅጣጫ የምናስተምራቸው ነው። ስለ እግዚአብሔር ቃል፣ ስለ እግዚአብሔር እውነት፣ ስለ መንፈሳዊ ማንነታቸው። አባት ለልጆቹ እውነትህን ያስታውቃል ይላል ኢሳይያስ 38:19 ላይ። እንደገና ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት ታውቀሃል ይላል። ስለዚህ ይሄንን ስንመለከት እግዚአብሔርን ስለ መፍራት፣ እግዚአብሔርን ስለ መውረድ፣ እግዚአብሔርን ስለ መታዘዝ፣ ኢየሱስን ስለ ማወቅ የቃሉን እውቀት የሚያገኙበት ቤታችን በስነ ስርዓት አዘጋጅተን ማስተማር ያስፈልገናል ማለት ነው። ቤታችን ውስጥ ታሪኮችን በተለይ ከ3 ዓመት እስከ 6 ዓመት ልጆች ያሏችሁ በጥሩ ዝግጅት ታሪኮችንና ጥቅሶችን ነቅታችሁ ማስተማር አለባችሁ። ከ7 ዓመት እስከ 13 ጥያቄ በመመለስ፣ እናንተ መመለስ ካልቻላችሁ ሊመልሱላቸው ወደሚችሉ ወላጆች ጊዜ ሰጥታችሁ፣ ያልሆነ መልስ ለልጆች መመለስ የለብንም፣ በተለይ ስለ መንፈሳዊ ነገር። ምክንያቱም በጣም በዚህ ዓለም ላይ ብዙ ጥያቄን ሊመልሱ የተዘጋጁ ብዙ መድረኮች አሉ። ስለዚህ ሌላው ሳይመልስላቸው በፊት፣ ክፉ መልስ ሳይሰጣቸው በፊት መልካሙን መልስ መመለስ ያስፈልገናል ለልጆቻችን። ከ7 ዓመት እስከ 13 ዓመት ጥያቄ እንዳለ በውስጣቸው እግዚአብሔርን ሕያው የምናደርግበትን መልስ ማዘጋጀት መቻል እንዳለብን፣ ጥያቄያቸውን በጥንቃቄ በትህትና መመለስ እንዳለብን፣ ሌሎች ደግሞ በታዳጊ እድሜ ያሉትን አካሄዳቸውን በፍቅር፣ በእንክብካቤ፣ በመሸከም፣ በይቅርታ። ብዙ ጊዜ ወላጆች ይቅርታ አካባቢ ችግር አለ። ይቅርታም ጥፋት መቁጠር ይታያል፣ ይሰማል። በዚህ አቅጣጫ ትንሽ ላሳስባችሁ እፈልጋለሁ። የልጆችን በደል እባካችሁ አትቁጠሩ። በመንፈሳዊ አቅጣጫ ማንኛውንም ለልጆቻችን ማድረግ ያለብንን ነገር ልናደርግ ያስፈልጋል ማለት ነው። ልጆቻችን እንዲሰሙን ሊያደርግ የሚችል እግዚአብሔር ነው። ላይሰሙ የሚችሉበት ሁኔታም አለ። በአስተሳሰባቸው ከኛ እየለቀቁ ከሄዱ አይሰሙንም እና በመንፈሳዊ አቅጣጫ ደረጃ በደረጃ እኔ እንደው ምንም እንደምል ታውቃላችሁ። በጣም እዚህ መካከል ፈቃደኞች ብትሆኑ እድሜያቸው ከ4 ዓመት በታች ልጆች ያላቸው በሙሉ Sunday school ቢሰለጥኑ፣ የ Sunday school አስተማሪነት ቢሰለጥኑ ጥሩ ነው እላለሁ። ምክንያቱም እንደ ለ church ም ያግዛሉ፣ ለቤትም ለ church ም እኩል መልክ ያስይዛሉ። ቤት ሌላ፣ ቤተክርስቲያን ሌላ አይሆንም፣ ትግል አይሆንም። ስለዚህ ሁለቱንም ይጠቅማል ለማለት ነው። እንዴት ልጆች መያዝ እንዳለባቸው፣ እንዴት መመራት እንዳለባቸው እንትን የምንልበት ስለሆነ የተለያዩ ከተማዎች ሄደናል። እንደው ይጠቅም እንደሆነ አላቅም። እንደ ምንድን ነው የሚባለው፣ እንደ ቤተ ክርስቲያን በተለያየ ደረጃ ቤተ ክርስቲያን ውስጥ የሚሆኑ ነገሮች፣ የልጆች ሁኔታዎች በጣም ከፍተኛ ጥንቃቄ ይፈልጋሉ እቤት ከሚሆኑት ጋራ። ስለዚህ እቤትም ያለው እዚህም ያለው አንድ አይነት እንዲሆንላቸው፣ እቤት የፈለጉትን ሲያደርጉ ምንም ሳይባሉ እዚህ ሲመጡ ግን ሊባሉ ቢጀመር ልክ አይመጣም። እቤትም የሚባሉት እዚህም የሚባሉት አንድ አይነት ከሆነላቸው እነሱ ጥያቄ የላቸውም። ስለዚህ እቤትም እግዚአብሔር እያየ ነው የምናኖራቸው። እዚህም ሲመጡ ሰው ነው የሚያየው። ሰውም እግዚአብሔርም እንደሚያይ ሁልጊዜ እንድንኖር ያስፈልጋል። እግዚአብሔርም ሰውም እንደማያይ አንምሰል። ግልጽ ነው የምናገረው። ስለዚህ ጥንቃቄዎች ያስፈልጋሉ። ሁለተኛው በዚህ ላይ ብዙ ጊዜ አልፈጅም፣ በአካላዊ እድገታቸው ነው።
ከልጅነታቸው ጀምረን በሚበላ፣ በሚጠጣ፣ በሚለበስ ጤናማነትን እንዲይዙ ያው በጣም በጣም በግድ በኃይል እንደሆነ አውቃለሁ። ግን በኃይል እና በግድ ከሆነ ደግሞ ከፍ ሲሉ ልክ አይመጣምና በጥንቃቄ በማስተዋል እንዲያደርጉት። የእግዚአብሔር ቃል በዚህ አቅጣጫ የማኑሄን ቤተሰብ ከእግዚአብሔር በተሰጣቸው መመሪያ በልዩ ጥንቃቄ በሚበላ በሚጠጣ ሳይቀር በጥንቃቄ እንዳሳደጉት ተጽፎ እናገኛለን። ስለዚህ ልጆች ሆነን ወላጆቻችን የከለከሉን የምግብ አይነት ወይም እኛ የማንፈልገው የምግብ አይነት ወይም ሌላ ሌላ ነገር ሳይሆን ማድረግ የሚገባንን ጤናማ ነገር በእውቀት እንድናደርግ ነው ማሳስበው። እዚህም ጋር ጊዜ አልፈጅም። ሶስተኛው አእምሮአዊ እድገታቸው ነው። ይሄ ከትምህርታቸው ጋር ከጠቅላላ ሁሉም በተያያዘ መልኩ የሚያስፈልግ ነው። ልጆች በአእምሯቸው ላይ የራሳችንን ሀሳብ የምንቀርጽበት ሳይሆን የልጆቻችንን የራሳቸውን እውቀት፣ የራሳቸውን ችሎታ፣ የራሳቸውን ማንነት የምናሳድግበት ነው። ለምሳሌ በባህላዊ አስተዳደግ እውቀት እንዲኖራቸው የምናደርገው የውሸት፣ የማስፈራራት የተለያየ አለ የምናደርገው፣ እሱ ጤናማ አይደለም። አንድ state ውስጥ ነበርን፣ አንድ ከተማ ውስጥ ነበርንና አንድ ምሳሌ ሰማሁ። የሆነ ወንድም ከህብረቱ መካከል የሆነችዋን ልጅ ሲያይ የሆነ ጥሩ ያልሆነ የቅጽል ስም፣ እሱ እንትን ማለቱ ነው፣ ማጫወቱ ነው። ጥሩ ያልሆነ የቅጽል ስም አውጥቶ ይጠራ ነበረ። በዛን ጊዜ ያቺ የቅጽል ስም የተሰጣት እናት ለልጇ በጣም አዘነች ማለት ነው። እና ህብረት እስኪታወክ ድረስ እንደተቆጣች ሰምቻለሁ። እና በእኛ ባህል የፈለገውን ነገር ይባላል ልጅ፣ የፈለገውን የሌላውን ልጅ ማለት ነው እንላለን። ግን ሌላው ላይ የሚፈጥረውን ስሜት አናስብም። ስለዚህ ሁል ጊዜ ጥንቃቄ ማድረግ አለብን። ስለ የትኛውም ልጅ፣ ስለ ራሳችንም ስለ ሌሎችም ልጆች የምንናገራቸው ቃላቶች በተለይ ከፍ ያሉትን አደራ እላለሁ ሁላችንም ያለን ሰዎች። ሌላው በዚህ በአእምሯቸው ጉዳይ የምናሳያቸውን ምስሎች ወይም የምናሰማቸውን ነገሮች የተለያዩ ትክክለኛ ማንነታቸውን የሚቀርጽ ስለሆነ ለነገ ህይወታቸው የአእምሮ ማሳደጊያ የሆኑትን መርምረን ጠንቅቀን፣ ይሄ ሀገር ደግሞ በጣም የተመቸ ነው። በእሱ አቅጣጫ አደራ እላለሁ። ስሜታዊ እድገታቸውን በተመለከተ ልጆች በስሜታቸው በሚገለጡበት ጊዜ በዛ ጉዳይ በፍጥነት እየተለዋወጠ በሚሄደው ስሜታቸው ብዙ አናተኩርም። ከዚህ የተነሳ ራሳቸው በስሜታቸው ይቆጣጠሩናል። ዛሬ አይቻለሁ አይደል? አንዲት መጫወቻ ያላገኘች ትሁን የተበላሸባት ይሁን፣ እቺ ህፃን በስሜቷ አይደለም ወላጆቿን everybody ተቆጣጥራለች። Everybody፣ እኔንም ጭምር። መታ "I want this" አለችኝ ማለት ነው። ምክንያቱም እሷ ስላለቀሰች፣ ስለተቆጣች፣ የምታደርገውን ነገር ስላረገች በስሜቷ ብቻ አገር control እንደምታደርግ አሁን ተረድታለች። ስለዚህ ምሳሌ ስላረኳት ይቅርታ፣ እኔ የማን ልጅ እንደሆነች አላውቅም። ኦ፣ ፈቅደሽልኛል። ሁሉም ሲረባረብ ስላየው ነው። ይቺን ልጅ emotionally እንትን አድርገን ነው እያሳደግናት ያለ ነው። ግልጽ ነው የምናገረው። በቃ ሁሉ ነገር ልክ ባልሆነ emotion፣ በለቅሶ፣ በጩኸት፣ በምናምን ሰዎች የሚፈልጉትን ነገር እንዲያገኙ ደግሞ እንደፈለጉም እንዲሆኑ ለ emotion ኣቸው ራሳቸውን እንዲሰጡ ማሳደግ ነው። ይሄ መሆን የለበትም። ልክ ከጨረሰች በኋላ ያንን እቃ አዘጋጅቶ "You know what፣ ቅድም ስላለቀስሽ አልተሰጠሽም፣ ሌላ ጊዜ ብታለቅሺ አይሰጥሽም" ተብሎ በሌላ ሰዓት the same thing የምትፈልገው ሰዓት መሰጠት አለበት። በሌላ ሰዓት እንደምታገኘው አልቅሳ እንደማታገኘው ማድረግ መቻል አለብን። ሌሎቻችን ስታለቅስ ስንርበተበት አይቻልም። ስለዚህ ልጅቷ ምንም ችግር የለባትም። ችግሩ ማን ጋ ነው? እኛ ጋ ነው። ለምን? We treat emotion emotional ነው። ስለዚህ በስሜት ልጆቻችንን የምናሳድግበት ጊዜ የሚወዱትን፣ የሚጠሉትን፣ የሚያስደስታቸውን፣ የሚያሳዝናቸውን ይሄንን በጥንቃቄ በሚፈልጉበት ስሜታቸው ውስጥ ወላጆች ምንም ምንም ነገር ሊያስደነግጠን አይገባም። እራሳቸው ስሜታቸውን control ሊያደርጉ እንዲችሉ አድርገን ነው። በተለይ ከ3 ዓመት በኋላ፣ ከ4 ዓመት በኋላ communicate ማድረግ እየቻሉ፣ እሱን እንግዲህ በሰፊው በሌላ ጊዜ እናየዋለን። ስሜታዊ እድገታቸው ለሁሉም እድገታቸው ዋና ስለሆነ ነው። ዋና ነው በጣም በጣም፣ ለአእምሮዊም ለማህበራዊም እንደዚሁ ማለት ነው።
የመጨረሻው ማህበራዊ እድገታቸው ነው። ስለ መልካም ስነ ምግባር፣ ስለ ሰዎች፣ ስለ ሰላምታ፣ ስለ ታላላቆች ማክበር፣ ስለ ሰዎች መውደድ፣ ስለ ተለያዩ የስነ ምግባር አቅጣጫዎች የምናሳይበት ነው። እሴቶቻቸውን እንዲኖራቸው የምናደርግበት ነው። ብዙ ጊዜ በዚህ አቅጣጫ ልጆቻችንን በተመለከተ በተለያየ ደረጃ እያሉ ምን አደረግን የሚለውን እንድናስብ ፈልጋለሁ። ልጆች ሁለት አይነት ናቸው። አንደኛዎቹ ፈጣኖች ናቸው፣ ሁለተኛዎቹ ፈጣን ያልሆኑ ናቸው። በተፈጥሮ ማንነታቸው በባህሪያቸው ሁላችንም እንደምናውቀው ስለ ባህሪ እዚህ ያልተማርነው እግዚአብሔር የሰጠን ባህሪ ስንወለድ ከእናት ከአባቶቻችን ደግሞም በአስተዳደግ የኖረን ባህሪ በተፈጥሮ ያለን ባህሪ እኛ ፎርም ሞልተን ያመጣነው አይደለም። ማንም ከእግዚአብሔር በተቀበለው የማንነት ባህሪው መወቀስ፣ መተቸት፣ መጠላት፣ ሌላ ሌላ ነገር መሆን የለበትም። ይልቁንስ ምን ማድረግ አለብን? ያንን ባህሪ አውቀን በተለይ በክርስቶስ ያለነው ወደ ክርስቶስ ባህሪ እንድናድግ ሁላችንም መተጋገዝ ነው ያለብን። ለክርስቶስ ባህሪ ነው ሁላችንም አሁን እዚህ ያለነው። ለምን እግዚአብሔርን መምሰል ራስህን ምን በል አስለምድ። ሚስት እግዚአብሔርን መምሰል ታስለምዳለች ራሷን። ባል ራሱን እግዚአብሔርን መምሰል ያስለምዳል። ወላጆች አብረው በልጆቻቸው ፊት እግዚአብሔርን መምሰል ያስለምዳሉ። ክርስቲያን እግዚአብሔርን በመምሰል ራሱን የሚያስለምድ ነው። የክርስቶስ ባህሪ ተካፋዮች ስለሆንን በክርስቶስ ባህሪ ተካፋይነት እያደግን የምንሄድ ስለሆነ ልክ እንዲሁም ሁሉ የባህሪ መገንባት በልጆቻችንም ውስጥ እንደዛው ነው። ልጆቻችንን በመልካም ባህሪ ለመገንባት እኛ የራሳችን አመለካከት ያስፈልጋል። ሳናወዳድር በጣም የሚገርማችሁ ሁሉም ልጅ የተለያየ ባህሪ ነው ያለው። አሁን ብዙዎቻችሁ እኔና ረዲ አንድ አይነት እንደሆንን በባህሪ ግን ልነግራችሁ አልችልም። ብንመሳሰልም እንኳን እግዚአብሔር ምን አለው? የራሱ የሆነ ባህሪ። ባለቤቴና ሌላዋ ልጃችን ልክ እንደዚህ ይመሳሰላሉ፣ ግን ባህሪያቸው እንደዛ ሊሆን አይችልም። እያንዳንዳችን በኢዮብ ምዕራፍ 37 ቁጥር 7 ላይ አሻራችንን ሰጥቶ የፈጠረን እግዚአብሔር እንደሆነ ተጽፎ እናገኛለን። እያንዳንዳችን የሰራነውን ስራ አይደለም በዚህ በምድር በሰማይ እግዚአብሔር ያገኘዋል። በጎ ለሰራንበት፣ መልካም ለሰራንበት ኢዮብ 37 ቁጥር 7 ላይ፣ ተሳስቼ ከሆነ 38 ነው፣ ግን 37:7 የእያንዳንዱን ልጅ እጅ እግዚአብሔር ምን ብሏል ይላል? አትሟል ይላል። ስለዚህ የእያንዳንዳችን ስራ በልጆቻችን ላይ እንዳለ እንዳንረሳ፣ በልጆቻችን ላይ እንደሚመጣ እንዳንረሳ፣ እያንዳንዳችን የራሳችን ህይወት እንዳለ እንዳንረሳ እና ቶሎ ቶሎ ማለት የምፈልገው በዚህ በባህሪ ጉዳይ እኛ ኢትዮጵያውያን በውጪ ሌላ በቤት ሌላ የምንሆን አይነት አለን አይደል? ልክ ነኝ? ኤርትራውያንም ትንሽ ለውጪ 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 ነው፣ ለቤት ደግሞ ለቤት ነው። ለክርስቲያን ግን የውጭና የቤት የለውም። በውጭም እግዚአብሔር ነው፣ በቤትም እግዚአብሔር ነው። አሁን እግዚአብሔር ለዚህ church ምን ፈልጓል መሰላችሁ? ቤቱንም ቸርቹንም እግዚአብሔር ለክብሩ ፈልጎታል። ይሄን ጊዜ የሰጠን እግዚአብሔር ለዚህ ነው። ቤቱንና አደባባዩ ምን ሊያደርገው? ለክብሩ ሊለውጠው። እግዚአብሔር ለምን መጣ ብትሉኝ በዚህ ጊዜ ለዚህ ነው። ስለዚህ በማስመሰል ልጆች ወላጆች ሲያስመስሉ ሳይሆን እነሱም ያስመስላሉ። ወላጆች እውነተኞች ከሆኑ እነሱም እውነተኞች ይሆናሉ። እኛ የምንኖረውን ህይወት ስለሚኖሩ በባህሪያቸው ላይ የምናደርገውን ተጽዕኖ እንወቅ ልል ፈልጌ ነው። አንዳንድ ጊዜ በማደግ ሂደት ላይ አስቸጋሪ ደረጃዎች ሊኖሩ ይችላሉ። እሱን ጊዜ አልወስድበትም። መብትና ግዴታቸውን ግን አናለዋውጥባቸው። ለምሳሌ መብት የሆነ ነገር አለ። መብላት አይደል? መብላት መብት ነው፣ ነው አይደለም? ግዴታ ነው። ልጆች መብላት ግዴታቸው ነው። ግን እኛም አንዳንዴ መብት አናደርግላቸው፣ አጨብጭበን ወጥተን ወርደን ምን ብለን እንዲበሉ እናደርጋለን። መሆን የለበትም። እንደዚህ አይደለም። መብላት ግዴታ ነው። ሌላ ነገር በራሱ በኩል ደግሞ ራሱ መብት የሆነ ነገር ደግሞ ሌላ አለ። አንዳንድ ጊዜ አገለባብጠን እንይዝባቸዋለን እኛው ራሳችን። መብቱ ግዴታ፣ ግዴታው መብት። ስለዚህ እነሱ ግዴታቸውን አያውቁም፣ መብት ብቻ ነው የሚያውቁት። ሁሉ ነገር መብት፣ እንደሱ አይደለም። ስለዚህ መብትና ግዴታን በተመለከተ ስለ ትላንት ስለተናገርነው ልጆች ወላጆችና ባል ሚስትና ልጆች እኩል መብት አላቸው በሚለው ሀገሪቱ የህግ፣ የአሜሪካ ህግ፣ የጋብቻ ህግ ምክንያት ስለ ልጆች ያለን አመለካከት ትንሽ ለወጥ ያለ እንደሆነ አውቃለሁ። ብዙዎች እንደዚህ ሲያቀርቡት አይቻለሁ፣ ሰምቻለሁ፣ ይነግሩኛል። ለእኔም ግን አንድ ነገር እንወቅ። በመልካሙ ሰዓት በክርስቶስ ፍቅር በተገቢው መልክ በሚኖር ሰዓት ትርጉም አይሰጠንም። 911 ይደውላል፣ ትደውላለች የሚለው። ስለዚህ ላደጉ ልጆች፣ ገና እያደጉ ላላችሁ ልጆች ምናልባት የምመክረው ልክ እዚህ ሀገር house rule የሚሉት የቤት ህግ ይኑራችሁ። ምን መደረግ እንዳለበት ቤት ውስጥ ልጆቹ ይወቁ። ከዛ የ house rule ከኖረ በዛ መሰረት ልጆቹን መስመር ማስያዝ ይቻላል። መንግስትም ያንን ሲሰማ እዚህ ቤት house rule ነበረ፣ ልጆቹም የሚያውቁት የተስማሙበት የሚለውን ከሰማ በዛ ስፍራ clear የሚደረግበት አንዱ መንገድ ነው። ማስረዳት አያስፈልጋችሁም። We have እንደዚህ አይነት rule አለን፣ በዚህ rule ተስማምተናል፣ በዚህ rule መሰረት ነው ሁሉ ነገር እየተደረገ ያለው ማለት እንችላለን። ግን መጀመሪያ ከልጆቹም ጋር ከቤት ቤተሰብ ይሄንን handle ማድረግ መቻል አለብን። ጊዜ በኖረና ምሳሌዎች ብዙ በሰጠዋችሁ፣ ግን ያው ከዚህ በኋላ ስለምታገኙት ታነባላችሁ ብዬ አስባለሁ። ምንድን ነው house rule ማለት ብላችሁ ጉግል ማድረግ ትችላላችሁ። አንድ ክርስቲያን ቤተሰብ ውስጥ፣ ኢትዮጵያውያን አይደሉም፣ እንግሊዛውያን ናቸው እና እናያቸው ነበር። ሁለት ልጆች ነበራቸው። የሚገርማችሁ ምንም ንግግር አያስፈልጋቸውም። "You know the house rule" ነው የሚላቸው። ወጣቶች ናቸው እና "You know the house rule" በቃ እንደዚህ ነው የሚላቸው። Okay ምናምን ሲሉ በቃ ይሄን ብቻ ነው የሚላቸው እና ልጆቹ በዛ መስመር ሲሄዱ ነው ማየ ነበረው። እና ከዛን ጊዜ ጀምሮ ቆይቷል በጣም። ከዛን ጊዜ ጀምሮ እኛ ስናወጣ በቤታችን ያወጣነው እንትን እንደሱ አይነት መመሪያ ብለን የያዝነው ለልጆቻችን ሌላ ሌላ ነገር ነው። ሶስት አራት ነገር ነበረን። እንግዲህ አሁን እዚህ ሰዓቱ ስለማይፈቅድ አልናገርም። ወረቀት ደርሶኛል እንዳውቀው። እሺ፣ የመጨረሻ ለማለት የምፈልገው ልጆቹ በማደግ ሂደት ላይ ሳሉ እኛ እንደምንፈልገው በማያድጉበት ሁኔታ ምን እናድርግ? በነገራችን ላይ ልጆቻችንን ከውጭ የተቻላቸውን ማድረግ እንችል ይሆናል። ልባቸውን ግን ያስቸግራል። የልጆችን ልብ መለወጥ አንችልም። እንደውም አንድ ምሳሌ አለ። አንዲት እናት የሆነ ቦታ ተቀምጣ ልጇ የ6 ወይም የ8 ዓመት ልበላችሁ፣ ልጇ ምን ያደርጋል? ይነሳል፣ ማለት ተነስቶ ይቆማል። እሷ ደግሞ እዛ ቦታ እንዲቆም አትፈልግም። ስለዚህ sit down ትለዋለች ማለት ነው። ቁጭ ታደርገዋለች። ቁጭ ይላል። Sit down ትለዋለች፣ ቁጭ ይላል። ግን ተመልሶ ይነሳል። ቁጭ ይላል፣ ተመልሶ ይነሳል። አሁንም sit down ትለዋለች፣ ተቀመጥ ትለዋለች፣ ይቀመጣል፣ ደግሞ ይነሳል። እንዲህ እያለ በጣም አስቸገራት እና በመጨረሻ sit down ብላ እጇንም ጫን አርጋ ቁጭ አረገችው ማለት ነው። ከዛ ምን እንዳለ ልጁ፣ "Mommy፣ አንቺ አስቀምጠሽኛል፣ እኔ ግን በልቤ ቆሜያለሁ" አላት። I stand still, I am standing still in my heart አላሉ። ስለዚህ አደራችሁን ከውስጥ የቆመ ከውጭ የተቀመጠ ልጅ እንዳናሳድግ ማለት ነው። ለምንድን ነው ይሄን ምሳሌ ያመጣሁላችሁ? ደጋግማችሁ መናገር አትሰልቹ። አንድ በ49 ዓመተ ምህረት ኢትዮጵያ ውስጥ፣ በኢትዮጵያ 49 ማለት ሩቅ ነው። ኢትዮጵያ ውስጥ የተተረጎመ በኢትዮጵያ 49 ዓመተ ምህረት ነው፣ ልጆች በቤትና በትምህርት ቤት የሚል። እዛ ላይ አንድ ምሳሌ ያነበብኩት፣ አንድ እንግዳ መጥቶ የጆን ዌስሊ ሚስት፣ ጆን ዌስሊ የሚባል የእንግሊዝ ሀገር አገልጋይ ነው። በእንግሊዝ የነበረ ሚሽነሪ አገልጋይ፣ ትልቅ የእግዚአብሔር አገልጋይ እና እሱን ቤት ውስጥ ቀን መጥቶ እናትየዋ በሩን ከፍቶ፣ ልጁ የ6 ዓመት ልጅ በሩን ከፍቶ ይገባል እና ምን ትለዋለች? "Please close the door." ይከፍታል። "Please close the door." ይከፍታል። ይዞ ቆሟል። "Please close the door." ይዞ ቆሟል። "Please close the door." ያ የመጣ እንግዳ ደግሞ ይቆጥራል ስንት ጊዜ እንዳለች። ልጁ በ35ኛው ጊዜ ነው ዘግቶ ሄደው። እና ምን ለማለት ፈልጌ ነው፣ ደጋግማችሁ መናገር አትሰልቹ። ልጆች ጆሯቸው የሚሰማው